ይስጥልን ተመልካቾቻችን፣ ሳምንታዊ የማሳ ዝግጅታችንን ይዘን ቀርበናል። በዛሬው የማሳ ዝግጅታችን የተገኘነው በአማራ ክልል ምስራቅ ጎጃም ዞን አነደድ ወረዳ ጃማ ቀበሌ ውስጥ ነው። በዚህ ቀበሌ ውስጥ እንግዲህ የ2013-14 የመኸር ምርት ዘመንን የተሳካ ለማድረግ ከሚከናወኑት ተግባራት የግብአት ስርጭትን እንቃኛለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን።
አሁን እናንተ ማዳበሪያ ልትወስዱ ነው የመጣችሁ አይደል? ስለዚህ የተወሰዳችሁትን ማዳበሪያ በአግባቡ የቀበሌ የግብርና ባለሙያ በሰጣችሁ ምክረ ሀሳብ መሰረት በአግባቡ የወሰዳችሁትን ማዳበሪያ በአግባቡ ተጠቅማችሁ ምርትን ማሳደግ መቻል አለባችሁ። ስለዚህ ማዳበሪያ በአቅም ያላችሁ አርሶ አደሮች በ cash፣ አቅም የሌላችሁ አርሶ አደሮች ደግሞ በብድር ተጠቅማችሁ ወስዳችሁ ለምታመርቱት ምርት ተገቢውን በባለሙያ በሰጣችሁ ምክረ ሀሳብ ሰጣችሁ መጠቀም መቻል አለባችሁ። ስለዚህ እዚህ ከማህበራት የምታዋጡትን ለሌላ አገልግሎት መጠቀም አይቻልም። ስለዚህ በአክሲ በ cash የምትከፍሉት በ cash ከፍላችሁ፣ በብድር የምታዋጡት ፎርሙን በመሙላት በብድር ወስዳችሁ ባለሙያ በሰጣችሁ ምክረ ሀሳብ መሰረት ትጠቀማላችሁ ማለት ነው።
ማዳበሪያ እየወሰዱ ነው ያገኘሁትና ምን ያክል ሄክታር መሬት አለዎት? ምን ምን ይዘራሉ ዘንድሮ?
መሬት ጤፍ፣ ገብስ ዘርቻለሁ። ገብስ ዘርቻለሁ። ከዚህ ቀደም ይኸው ሁለት ቁጫ ወስጄ በትኜበታለሁ።
ሁለት ቁጫ ማለት አንድ ኩንታል ማለት ነው።
አንድ ኩንታል። አዎ፣ አንድ ኩንታል በበቆሎ አንድ ቁጫ ዘርቻለሁ።
ምን ምንድን ነው የሚዘሩት አሁን ዘንድሮ በዚህ መኸር ዘመን ምን ምንድን ነው የሚዘሩት?
ገብስ ያንን ገብሱን ግማሹን ጓያ ግማሹን ጤፍ የብህሩን ጤፍ።
እስካሁን በቆሎና ገብስ ዘርተዋል?
ዘርቻለሁ አለ።
ምን ያክል ማዳበሪያ ተጠቅመዋል እዛ አካባቢ አሁን ገብሱ ላይም በቆሎም ላይ?
ሶስት ቁጫ።
ሶስት ቁጫ ማለት አንድ ኩንታል ተኩል ማለት ነው።
አዎ። አዎ።
አሁን ስንት ኩንታል ሊወስዱ ነው?
ስድስት።
6 ኩንታል።
አዎ።
ምን ያክል መሬት አለዎት አሁን? ጤፍ ምን ያክል ነው የሚዘሩት?
ያው የኔ በእንትን በከራይ ነው ግን የሚበልጠው በከራይ ነው እየተከራኘው ነው።
እየተከራዩ ነው የሚያርሱት?
እንትን ቆላ ስለሆነ መሬቴ ተንዷል። ስለ ሆማ ስለዋጠው እዚህ እየተከራኘው ነው ዘራ።
ተከራይተው ነው የሚያርሱት?
አዎን እየተከራኘው።
እስኪ ማዳበሪያ እንዴት ነው የሚጠቀሙት? አሁን እየወሰዱ ነው ያገኘሁት። ጤፍ ላይ ማዳበሪያ እንዴት እንደሚጠቀሙ አሁን መሬትዎን ምን ያክል እንዳረሱት እስኪ ይንገሩኝ።
ወፍራምና ቀጭን አለው መሬት። ወፍራምና በወርቀ ስላለው ወፍራሙ ላይ ቀለል እናደርጋለን፣ ቀነስ እናደርጋለን።
ማዳበሪያ ቀነስ ታደርጋላችሁ?
ወርቁ ላይ ደግሞ ጨመር አድርገን ሁሪያ ደግሞ እንደውም በጣም ሁሪያ እንጨምራለን። በጣም ወርቅ ተሆነ አዎ እንጨምራለን፣ እንጠቀምበታለን።
ለምነት የሌለው መሬት ላይ ዩሪያ በጣም ትጠቀማላችሁ። ማን ነው የሚመክራችሁ ይሄንን?
ግብርናው አዎ ተቀደም ይዞ እዚያው ሲጀመር ይዞ ግብርናው ነው እንጂ የግብርናውን ባለሙያ ነው።
ያስረዷችኋል እዛ?
መስመርም ሆነ ምንም ሆነ ገብሱን ሁላ በመስመር ምን ያስተማረን በቆሎንም ሆነ ባጨለውን የተጠቀምን የእንትን የኑሮ ዘዴ ያስተማረን ግብርናው ነው።
እስኪ እንደው ስለ ምርታማነት ያውሩኝ። በቆሎ ከሄክታር ምን ያክል ያገኛሉ? ገብስም ዘርቻለሁ ብለውኛል። አሁን
ያው ተሁለት ገመድ እስከ 20 ኩንታል ይገኛል በቆሎ።
እስከ 20 ኩንታል ታገኛላችሁ።
አዎ ተሁለት መቶ።
ጤፍስ? ጤፍስ?
ጤፉም ያው 6 ኩንታል 7 ኩንታል ይገኘዋል። እንደ መሬቱ ወፍራምና ቀጭን ነው አልኩ።
ከምን ከሁለት ገመድ።
አዎ።
እንደው ማዳበሪያ በተለይ ምርጥ ዘርና ማዳበሪያን መጠቀም በምርት ላይ እንደው ምን ፋይዳ አለው? ምን ጥቅም አለው?
ከዚያ ወዲህ ያህል እንዴት እንዲህ ያለ ብልጥግና የመጣና እንዲህ ያለ ጥዳት እንዲህ ያለ ቤት እንዲህ ያለ ሁናታ የመጣ በማዳበሪያ ተመጣ ወዲህ ነው እንጂ የድሮ ሰዎቻችንማ ልብሳቸውን ቀየሩ አልቀየሩም እኮ። እኛ ግን የሁላ ልጅ የሁላ ወጣት ያለ መሬት በከሽ በክራይ መሬት የሁላ የተበላጠገ በማዳበሪያ ብዛት በትምህርት ነው የመጣ። ይሁላ ተትምህርት ብዛት ትምህርት በመግባባት ነው ይሁላ የመጣልን።
እንደው
ይኸውልህ
ከማዳበሪያ መጠቀም እና ከምርጥ ዘር መጠቀም ጎን ለጎን መሬቱ በደንብ መታረስ አለበት ተደጋግሞና እርስዎ ለበቆሎ ምን ያክል ነው ደጋግመው የሚያርሱት? ለገብስ ምን ያክል ነው የሚያርሱት?
ያው ለቆው እንደሰጠን ነው። ለቆው ችኮላ ተሆነ ሁለት ጊዜም ገምሰን በሶስትየው እንዘራለን።
ለቆ
ሊያመልጠን ሲሆን ለበቆሎ ለቆው ሊያመልጠን ሲሆን አሁን ዝናቢት ይኸው ልታመልጥ ነው ብለን በሻማ ሁለት ጊዜ ገምሰን በሶስትየው እንዘራለን።
እርጥበት ማለት ነው ለቆ ማለት በቆሎ ከሆነ
አዎ በቀሎ ተሆነ ግን ገብስም ይኸው ነው።
ገብስ ከሆነስ እንደዛ ነው የምታደርጉት።
እንደዚያው ነው።
ጤፍስ አሁን የጤፍ ማሳ እንዴት ነው ያዘጋጁት? አሁን አርሰዋል?
እያረስን ነው።
እያረሳችሁ ነው?
ይኸው ዛሬና ትናንትና በዚህ ንሽ በዚህ ሰሞን ንሽ የግንቦት ንሽ ስንቱ ላድርግሽ በዚህ ሰሞን በእንዲህ ያለች ትንሽ እዚህ ስራው ተጉላላን እንጂ በዚህ ሰሞን እርሻው እየሰጠን
ስንት ጊዜ ነው የምታርሱት ጤፉን?
ያው አምስት ተዚህም ስድስት ተዚህም ይታረሳል። እንደ ጉልበታችን ነው። ጥማጁ እንደጠነከረው ነው። የጥማጁ አጠነካከር
በመስመር ትዘራላችሁ ወይ ኩታ ገጠም ትጠቀማላችሁ?
ኩታ ገጠም። አዎ እንገጠም።
በኩታ ገጠም ነው የምትጠቀሙት?
አዎ እንገጠማለን።
እንደው ምን ችግር አለ አሁን እዚህ አካባቢ የሚታይ እርሻ እንዳታርሱ የሚያስቸግራችሁ? አቅርቦት በቂ አለ ማዳበሪያ?
ኧረ ምን ችግር የለም። ችግሩ ተዚህ ፊት ነበረ። ዘንድሮ ግን አመችቷል። ምን የውታ እንደዚህ ሁለት ተዚህ በመጣችው ቁጥር ምንጮህ እንደዚህ ሁለት ተዚህ ነጋዴ ተጠቀመብን። እየዋጣ ነጋዴ ቤቱ እያኖረ እኛ እየተጉላላን እዚህ ስራ እየፈታን ነጋዴ ሌሊት እየወሰደ ቤቱ እያኖረ እንደገና ሰባት የነበረውን አምና ሺህ አንድ ሺህ 1100 እንትና ኑ ግዙት እየተባል ነጋዴው ገበሬው ተጉላላ የተባለ በዚያ ምክንያት ነው። የተጉላላ በዚያ ምክንያት ነው። ማዳበሪያም ዘሩም ሊቀንስ አሁን በዚህ ባለፈው ምርት ቀንሶ የከረመ ስለዚህ ነው።
አሁን እሱ ቀርቷል።
በዚያ ሁኔታ ነው።
እሱ አለ እንደ ልባችን።
ዘንድሮማ እንደ ልባችን ነው። ምን ነጋዴ ቤት መሀል ስለጠገበ ገበሬው አይገዛም። ነጋዴ ተነጋዴ ላይ አመችቷል። ስለዚህ በቂውን አግኝቷል። ተንግዲህ ተነጋዴ አንገዛም።
ተመልካቾቻችን እየተከታተላችሁ የምትገኙት የማሳ ዝግጅታችንን ነው። የማሳ ዝግጅታችን የተገኘው በዚህ በምስራቅ ጎጃም ዞን አነደድ ወረዳ ጃማ ቀበሌ ውስጥ በሚገኝ አንድ የህብረት ስራ ማህበር ነው። ይህ የህብረት ስራ ማህበር የምስጥና ሁለገብ የገበሬዎች የህብረት ስራ ማህበር ይሰኛል። የህብረት ስራ ማህበሩ እንደምትመለከቱት ለአርሶ አደሮቹ የ2013-14 የመኸር ምርት ዘመን ግብአት የሚሆን ማዳበሪያ እያከፋፈለ ነው የሚገኘው። ማዳበሪያው እንግዲህ የግብርና ባለሙያው እንደነገረኝ ከሆነ ከአሁን ቀደም በአብዛኛው በክፍያ የሚሸጥ ሲሆን ዘንድሮ ግን የትኛውም መሬት ማዳበሪያ ሳይጠቀሙ እንዳይቀሩ ወይም አርሶ አደሮቹ በማዳበሪያ እጥረት ምክንያት ምርታቸው እንዳይቀንስ በሽያጭና በብድር መልኩ ነው በሰፊው እየቀረበ የሚገኘው። ይህ ደግሞ ምርትና ምርታማነትን ለማሳደግ ሰፊ የሆነ ጠቀሜታ አለው። ከዚህም በተጨማሪ አርሶ አደሩ እንደነገሩኝ ከሆነ ከአሁን በፊት በተለይ ግብአቶችን ጨምሮ በነጋዴዎች እጅ ያልፍ ስለነበረ እና ኪራይ ሰብሳቢነት ይታይበት ስለነበር አርሶ አደሮቹ ቅሬታ ነበራቸው። ዘንድሮ ግን በበቂ ሁኔታ ቀርቦልናል ብለውናል። ሌሎች አርሶ አደሮችስ ምን ይላሉ የሚለውንም ቀጥለን እንጠይቃለን። አብራችሁን ቆዩ። እዚህ የተገናኘ ነው ማዳበሪያ ሊወስዱ እዚህ ህብረት ስራ ማህበር መጥተው ነውና ዘንድሮ ምን ያክል ማዳበሪያ ይጠቀማሉ?
ማዳበሪያ
ምን ያክል መሬት አለዎት?
አራት ገመድ ያለኝ የጥማዱ አስጠም ይዛለሁ ያበል አራት ገመድ ናት ያለችኝ ቢሮክራሲ።
ምን ያክል ማዳበሪያ ነው የሚጠቀሙት?
4 ኩንታል 8 ቆጮ ዳቦ ወስጃለሁ። አሁን ገዝቼ
ከአሁን በፊት 8 ቆጮ፣ 8 ቆጮ ማለት 8 ከረጢት ማለት ነው አንዷ።
ይኸው የለም በነፃ አንዷን አንዷን።
እስኪ ማዳበሪያ እንዴት ነው የሚጠቀሙት? ብዙ ማዳበሪያ ነው የወሰዱት እንደማየው ከሆነ ምን ምን ይዘራሉ ዘንድሮ?
በአይነት ገብሱን እንትን ገንድፌ በደረሰ ሰዓት ጤፍ እዘራለሁ። ደግሞ ጤፉ ሳይደርስልኝ ጓያና ሽምብራ አደርገዋለሁ።
እዚህ ሁሉ ላይ ማዳበሪያ ይጠቀማሉ?
ገብሱ ላይ ቀላል አደርጋለሁ። ሽምብራውና ጓያው ላይ አላረግም፣ አናረግም።
አታረጉም። ጤፍስ ይዘራሉ ዘንድሮ?
ለቆ ነው የሚያዘራኝ።
ማለት ክረምቱ ሲመጣ
ክረምቱ ሳተኑ ተሎት ወጣ አንዘራም ጤፍ።
ጤፍ አትዘሩም?
በቀረ ብህር ገብሱን ተዘራሁት ይኸው እዘረዋለሁ፣ ጤፍ እዘረዋለሁ። ጉልበቱን ታገኝ
አሁን ከዚህ የሚወስዱትን ማዳበሪያ ዩሪያ ነው በአብዛኛው እየወሰድኩ ነው ያሉኝ ማለት ነው።
በቆሎ ዘራይል አለኝ በቆሎ
በቆሎ አለዎት? ምን ያክል ዘርተዋል በቆሎ?
2 ገመድ።
ማዳበሪያውን እንደ ልብ ቀርቦላችኋል ዘንድሮ እንዴት ነው? እስኪ እስከዛሬ እንዴት ነው የሚወስዱት? ዘንድሮስ ምን ልዩነት አለው?
ዘንድሮ ከፍ አድርጌ ያለሁ ታምነው ደግሞ ሀምና ጥቅም ስላገኘው ትንሽ ደግሞ አንዲቱን ጨመር አድርጌበታለሁ። ጨመር አድርጌ ለመዝራትና ምርቱን ለማሳደግ።
እና እንዴት ነው የሚጠቀሙት? አሁን ማዳበሪያ አጠቃቀሙን ምኑን ግብርናዎች ያሳዩአችኋል?
ግብርናው ያሳየናል። ተባለሙያ ተጎረቤት ቀድሞም አርሶ አደር ባሬ ጉዛም ነበረ ከሱ አይቻለሁ። አሁንም ልጆቼ እንደሱ አድርገው ነው የሚዘሩ።
ከልጆች ወጋ ነው የሚያርሱት።
ከልጆቼ ጋር ነው
ምን ያክል ምርት ያገኛሉ? አሁን በቆሎ ዘርቻለሁ ብለውኛልና እና ምን ያክል ምርት ነው የሚያገኙት በየአመቱ?
ዘርቻለሁ። አገኛለሁ እንጂ እኔ ምኑን መቼም እዛው ምኑን አውቀዋለሁ አገኛለሁ።
ለምሳሌ ዘንድሮ ምን ያክል ነው የዘሩት? ስንት ገመድ ነው የዘሩት? በቆሎ የዘሩ
ሰፈራንና እንዲህ አንድ ገመድ ነው የዘራው።
አንድ ገመድ። ምን ያክል ማዳበሪያ ተጠቅመዋል እዛ ላይ?
ዩሪያው አንድ ተኩል አረኩበት፣ ዳባ አንድ አረኩበት። ዩሪያ አንድ ተኩል፣ ዳቢትን አንድ ነው፣ ዳቡን አሳንሼ ነው ያረኩ።
ስለዚህ ሁለት ማዳበሪያ ተኩል ማለት ነው። አሁን ቡቃያው እንዴት ነው? አሪፍ ነው።
የዘንድሮ ሸጋ ነው የሆነው።
በበቂ ቀርቦላችኋል? እንደፈለጋችሁ ታገኛላችሁ ማዳበሪያ?
አገኘን እንግዲህ
እንደ ልብ ነው።
አግኝተን ነው እንጂ የዘራን።
ምን ችግር አለ አሁን እንደው አርሶ አደሩ እንዳይሰራ የሚቸግረው ምን አለ?
እንጃ እንግዲህ እኔን አልቸገረኝም እልለውን እንጃ።
እናንተ ደህና ናችሁ?
ዋን ገዛውም ተበደርኩም እንዴት ነው?
እዚህ የተገናኘ ነው የማዳበሪያ ግብአት ስትወስድ ነውና እስኪ እዚህ አካባቢ ከዚህ ማህበር ውስጥ ስለሚቀርብላችሁ የግብአት የምርጥ ዘር እንደው እስኪ አውራኝ በደንብ። እንዴት ነው የምታገኙት ምርጥ ዘርና ማዳበሪያ?
አዎ፣ በዘንድሮ ወቅት 2013 ዓመተ ምህረት ጥሩ ማዳበሪያና እያገኘን ነው። ዘርም እየመጣ ነው። በቆሎ ዘርም ተረክበን አሁን ዘርተናል።
በበቂው አለ አሁን አቅርቦት አለ?
አዎ አዎ ዘርተናል። በቆሎ ዘርተናል።
እስከ ዛሬ እንዴት ነበር የምትወስዱት? እስቲ ከእስከ ዛሬው ምን አለ የተለየ ነገር?
የተለየ ነገር ካመ ዘንድሮ በጣም ጥሩ ነው። በጣም ጥሩ ነው። ዳበ ማዳበሪያም አሁን አሁንም እንደፈለግን እንደወሰድነው ሆሪያም ትንሽ ጠር ያለን ዛሬም እያወጣን እያለ ነው፣ እያያችሁት ነው። ሆሪያም ራሱ እና ጥሩ ነው። ዘንድሮ ጥሩ ነው።
እስኪ አሁን ወደ አንተ ልምጣና ለዘንድሮ የመኸር ምርት ዘመን ምን ያክል መሬት አዘጋጅተሃል? ምን ያክል ማሳ አዘጋጅተሃል? ምን ምን ትዘራለህ?
ምን ምን ትዘራለህ ተባልኩማ ልክ ነው። ያው በቆሎ አንድ ገመድ ዘርቻለሁ።
እስካሁን ዘርተሃል?
አዎ ዘርቻለሁ። ቡቃያው በጥሩ ሁኔታ ይገኛል። ጤፍ ወደፊት የምዘራው ደግሞ አሁን ያው 8 ገመድ አለኝ አዘጋጅቻለሁ።
8 ገመድ አዘጋጅተሃል። በቆሎ ላይ ምን ያክል ማዳበሪያ ተጠቀምክ?
በበቆሎ አንድ በመቶ አንድ ገመድ አንድ ቁጫ ዳብ ናት። ዩሪያ ወደፊት ይቀጥላል ገና ነው።
ዩሪያ ትጨምራለህ።
አዎ ይጨመራል። አሁን ደግሞ ዩሪያ አንድ ተኩል ይጨምራል። እዚያ ላይ
ምርጥ ዘርስ አለ?
ምርጥ ዘር
ቀርቦላችኋል?
ጤፍ አልቀረበም። አሁን ገና አልቀረበም።
አልቀረበም? ምን አይነት ዘር ነው የምትጠቀሙት?
ጤፍ አዎ የጤፍ ምርጥ ዘር የምንቀበለው ቀዩ ዝርዝር ከመንግስት ቀዩ ዝርዝር ነው።
የራሳችሁ? አሁን እንግዲህ ማዳበሪያ ወደ 10 ኩንታል ነው ወስዳለሁ ብለኛል እና እስኪ እዚህ ቦታ ላይ ይሄን እዚህ ቦታ ላይ ይሄን ብዬ እጠቀማለሁ በላይ።
አዎ በሄክታር እኛ አራቱን ገመድ ሄክታር የምንለው ሄክታር ነው የምንለው አራቱን ገመድ በሄክታር እኛ 3 ዳብ እናደርጋለን። 3 ዳብ ማለት አንድ ኩንታል ተኩል ማለት ነው። ዩሪያ አንድ ተኩል ነው የምናደርግበት። የዚያ ጤፍ በጣም ጥሩ ውጤት እናገኘን ነው።
ስለ ማሳ ዝግጅት ውስጥ እስኪ ንገረኝ። አሁን ጤፍ ምን ያክል ስንት ጊዜ ነው የምታርሰው? በቆሎ ስንት ጊዜ አርሰህ ነው ስንት ጊዜ የዘራኸው?
አዎ በቆሎ አሁን 3 ጊዜ አርሰን በአራተኛው ዘርተናል። ጥሩ ቡቃያ አሁን ዝናቡ ሁኔታ ነው እንጂ ጥሩ ቡቃያ እያየን ያለን።
ጤፍስ
ጤፍ ደግሞ አሁን ያው ባለፈው ነው የዘራነው። አሁን እንኳን ገና ነው። በባለፈው ከ6 ከ7 ድረስ ከ8 ድረስ ነው የምንዘራው። በስምንተኛው ይዘራል።
የምታርሱት?
አዎ
አሁን አንተ ያዘጋጀሁት 4 ገመድ አለኝ ብለሃል። ምን ያክል ጊዜ አርሰዋል?
አዎ 2 ጊዜ አርሸዋለሁ።
አሁን ባለንበት ሰዓት 2 ጊዜ አርሳል።
አዎ ዋ ገና ነው እንጂ ገና ቀጥላ እኮ።
ከዚህ በኋላም ታርሳለህ። እስኪ የግብርና ባለሙያዎች ምን ምን ምክረ ሀሳብ ይሰጧችኋል? እንዴት ነው የምትሰሩት አብራችሁ?
አዎ የግብርና ባለሙያዎች ጋሽ መልካሙ የሚባል ግብርና አለ። ጥሩ ግብርና አለ። በቃ እየመጣ መሬታችን ድረስ እያስተማረን በዚህ ያክል መሬት ይሄን ያክል ዳብ አድርጉበት፣ በዚህ ያክል በቆሎ ይሄን ያክል ሁሪ አድርጉበት፣ እሱ እያስተማረን ያለ በጣም ምን ችግር የለብንም።
ስለዚህ የሙያ ችግር የለባችሁ። አርሶ አደሩስ እንደው እርስ በርሶ የመደጋገፉ ማሳን በክላስተር ወይም በኩታ ገጠም የማረስ ባህሉ ምንድን ነው የሚመስለው?
አርሶ አደሩ ጥሩ ነው መቼም ይገዳደፋል። መቼም ያው እንግዲህ መቼም በባለው አቅሙ ሁሉም እየተገዳደፈ ነው። አይዟችሁ ምናምን እየተባባለ ነው።
እስኪ በዘንድሮ ዓመት በተለይ ጠቅለል ተደርጎ ያለው የ2013-14 የመኸር ምርት ዘመን የማሳ ዝግጅትና የግብአት ስርጭት ሂደት ምንድን ነው የሚመስለው?
በ2013-14 የምርት ዘመን ከባለፈው ከ12-13 ምርት ዘመን በተሻለ ቀደም ብሎ የግብአት እጥረት ስለነበር በባለፈው አመት እና የአላግባብ ስርጭቱ በሌላ በነጋዴ የክራይ ሰብሳቢነት አዝማሚያ ስለነበር በ13-14 ይህን ችግር በመረዳት ሁሉም ባለድርሻ አካላት ጋር በመወያየት ቀደም ብሎ ተሰርቶ ከላይ ጀምሮ በትክክል ግብአቱ ቀደም ብሎ እንዲገባ የማድረግ ስራ ተሰርቷል በ2013/14። ከዚህ ጋር ተያይዞ እያንዳንዱ ለአርሶ አደሩ የሚፈልገውን የማዳበሪያ መጠን በመሬቱ ልክ ቀደም ብሎ በቀበሌ ግብርና ባለሙያዎች ተመልምሎ ባቀደው እቅድ ልክ እንዲገባ ከተደረገ በኋላ ስርጭቱ የባለሙያ አረጋግጦ እሱ ያረጋገጠው ብቻ ከመጋዘን እንዲወጣ በማድረግ ፍትሃዊ የሆነ ስርጭት ለማካሄድ ተሞክሯል። በዚህም ምክንያት ከእቅዳችን ያው የአቅርቦት ከእቅዳችን እንደወረዳ 70,874 ኩንታል NPS ቦሮን ማዳበሪያ አቅደን እስካሁን ወደ 46,000 ኩንታል 46,291 ኩንታል አካባቢ ገብቷል። ከዚህ ውስጥም 36,575 ኩንታል ተሰራጭቷል። ስለዚህ ዘንድሮ የቀረበውን በአግባቡ በግብርና ባለሙያ በታቀደው እቅድ መሰረት በዝርዝር ለእያንዳንዱ አርሶ አደር ለማሰራጨት ተሞክሯል።
ምናልባት ከማዳበሪያ ጎን ለጎንም አንዱ አስፈላጊ የሆነ ነገር ምርጥ ዘር ነውና በምርጥ ዘርስ ምን ያክል አቅም ነው የሚያስፈልገው? እቅዳችሁ ምን ነበረ? እስካሁን ባለው ሁኔታ ምን ምን ቀርቧል?
ከምርጥ ዘር አኳያ በዚህ ምርት ዘመን ምርጥ ዘር የበቆሎ ምርጥ ዘር ወደ 1231 ኩንታል አቅደን ከዚህም ውስጥ ወደ 1128 ኩንታል የቀረበና ከቀረበውም አጠቃላይ 94.2% የተሰራጨና በአግባቡ ጥቅም ላይ የዋለበት ሁኔታ አለ። እንዲሁም አሁን የስንዴ ምርጥ ዘር እንደ ወረዳ 1200 ኩንታል እንዲቀርብ ታቅዷል። አሁንም በመቅረብ ላይ ያለ ያው ወቅቱ ገና ስለሆነ ወደ 350 ኩንታል አሁን እየቀረበበት ያለበት ሁኔታ ነው ያለ። እሱም በስርጭት ሂደት ላይ ያለ። ጤፍም በተመሳሳይ አቅደናል። እሱም በገና በሂደት ላይ ያለና በመቅረብ ላይ ያለ ሁኔታ አለ። ስለዚህ በምርጥ ዘርም በኩል የተሻለ አቅርቦት ነበረ።
ምናልባት ማዳበሪያና ምርጥ ዘሩን ከማሰራጨት ባለፈ ማሳ በአግባቡ እንዲዘጋጅ አርሶ አደሩ ደግሞ ማዳበሪያን በምክር ሀሳቡ መሰረት ምርጥ ዘርንም ጨምሮ ማለት ነው እንዲጠቀም ምንድነው እንዴት ነው የምትከታተሏቸው?
እንግዲህ የመጀመሪያ የግብአት እቅድ ከመታቀዱ በፊት አጠቃላይ የምርት ፓኬጅ ስልጠና አለ። በግብርና ባለሙያዎች በኩል የሁሉንም አይነት የሰብል አይነቶች በፓኬጅ ስልጠና ከተሰጠ በኋላ በስልጠናው መሰረት እቅድ ያቅዳሉ። ያንን እቅድ እንደ ወረዳ sum up አድርገን እኛ በዛም በየህብረት ስራ ማህበሩ በየአቅራቢያቸው እንዲቀርብ እናደርጋለን እና መጀመሪያ የፓኬጅ ስልጠና እያንዳንዱ የሰብል አይነት በምን መንገድ ከእርሻ ስራ እንቅስቃሴ እስከ እህል አሰባሰብ ድረስ ያለውን የፓኬጅ ስልጠና ከተሰጡ በኋላ በዛ መሰረት ነው እቅድ ታቅዶ ግብአቱ የሚቀርብ። ያንን ባቀዱት መሰረት ነው እኛ ደግሞ ግብአቱን በማቅረብ በአግባቡ በፍትሃዊ በሆነ መንገድ እንዲደርሳቸው የምናደርገው። ስለዚህ በምክረ ሀሳቡ መሰረት ባለሙያው ስልጠና በሰጠው መሰረት ነው ግብአቱ የሚቀርበው።
አሁን የምንገኘው በአማራ ክልል ምስራቅ ጎጃም ዞን አነደድ ወረዳ ጉዳለማ ቀበሌ ጉዳለማ ሁለገብ የህብረት ስራ ማህበር መጋዘን ውስጥ ነው። ከጀርባችን እንደምትመለከቱት እንግዲህ ይህ መጋዘን ከሚያከናውናቸው ተግባራት መካከል የግብአት ስርጭት ነው። በዚህ ዓመት ማለትም በ2013-14 የመኸር ምርት ዘመን አርሶ አደሩ ግብአት ከሚሰራጭባቸው አካባቢዎች ወይም ማህበራት መካከል አንዱ ነው። ይህ ማህበር እንግዲህ እዚህ መጋዘን ውስጥ የነበረውን የግብአት ስርጭት በአብዛኛው በሚባል ደረጃ ለአርሶ አደሮቹ እንዳሰራጨ ነው የመጋዘኑ ኃላፊ የነገሩኝ። መጠነኛ ቆይታ ከሳቸው ጋር አደርጋለሁ ማለት ነው። በተለይ አሁን የምንገኘው የ2013-14 የመኸር ምርት ዘመን የማሳ ዝግጅትና የግብአት ስርጭት ወቅት ላይ ነው። ማዳበሪያ ከየት ነው ያገኛችሁት? ምርጥ ዘር ከየት ነው ያገኛችሁት? እንዴት ነው የምታሰራጩት የነበረው?
የዘንድሮ የምርት ዓመት ዘመን የ2013 ለ2014 እንግዲህ ምርት ዘመን ይኸው ከዩኒየኑ ነው የሚቀርብልን። እኛ እንደምናውቀው ከሆነ እኔ እንደምረዳው እንደዚያ ነው። ዩኒየኑ በወቅቱ አቀረበልን። ይኸው የአርሶ አደሩ ማሳውን እያለሰለሰ ነው ያለ። በዚያ ልክ ደግሞ ይኸው አርሶ አደሩ ያው የሚፈልገውን ግብዓቶችን እያገኘን ያለ ይኸው ምናልባት አሁን ላይ ምርጥ ዘር ስንዴ ገና አልሄደም እንጂ ጤፍ አልቀረበልንም። ምርጥ ዘር ደግሞ ያው ቀርቦልናል፣ ግን ተደራሽ አልሆነም፣ ገና ነው እሱ።
አላሰራጫችሁም?
አላሰራጨንም። ወቅቱ ትንሽ አሁን ላይ ነው የገባልን።
እስኪ ከዚህ መጋዘን ወይም አይነት ከዚህ ህብረት ስራ ማህበር ምን ያክል አርሶ አደሮች ናቸው የግብአት የሚወስዱትና ምን ያክሉ ወስደዋል? አሁን ባላችሁ መጠነኛ መረጃ።
ወደ 2500 አካባቢ ይደርሳል ይመስለኛል አባሉ፣ የማህበሩ አባል የሚሆነው ቢያንስ እንዲያው ሶስት እጁ ይደርሳል ብዬ አስባለሁ። እና አጠቃላይ ወስዷል ብዬ ገምታለሁ።
ሶስት ወደ 75% የሚጠጋው አርሶ አደር ወስዷል ማለት ነው።
አዎ ወስዷል፣ ወስዷል። አዎ ከዚያ በላይ ቢሆን ነው እንዲያውም ራሱ።
አሁን እዚህ መጋዘን የገባው የነበረው ማዳበሪያ ስርዓት ይታወቃል?
ቁጥሩ በቁጥር አዎ ይታወቃል። ወደ 1700 ዩሪያ እዚያኛው መጋዘን ገብቶ ነበር። እዚህ ደግሞ 3000 ገብቶ ነበረ። ያ ያው አልቋል። ይቺ አሁን እንደምታዋት ወደ 200 ምና ማትሞላ ናት የቀረችን። ወደ 4300 አካባቢ ይመስለኛል ተሰራጭቷል ዳፕ። ዩሪያ ደግሞ 1800 1890 አካባቢ እንደዚህ አካባቢ ተሰራጭቷል።
እንደው አርሶ አደሮች ከህብረት ስራ ማህበራት የማዳበሪያ ግብአትን ጨምሮ ምርጥ ዘርን እና ሌሎች የግብርና ግብአቶችን ከህብረት ስራ ማህበራት መውሰዳቸው ምን ጠቀሜታ አለው? ምን ምን ፋይዳ አለው? እስከዛሬ ከሚወስዱት በተለየ።
ጠቀሜታውማ ያው እንግዲህ ለምርት ማሳደጊያ፣ ምርታማነትን ለማሳደግ ሲባል ይኸው ጠቀሜታው እዚያ ላይ ነው እንግዲህ ያለ የማዳበሪያ የግብዓት ምርት ማለት ነው።
በእናንተ ቀበሌ ውስጥ ያለው በአጠቃላይ የዘንድሮ የመኸር ምርት ዝግጅት ምንድን ነው የሚመስለው? ከዚህ እንጀምር። ምን ምን ስራዎችን ሰርታችኋል እስካሁን ባለው ሁኔታ?
እኛ ላይ አሁን ተገባን ጀምረን በዝውውር መልኩ አሁን ላይ ነው የገባ ነው መጋቢት ላይ። ተመጋቢት ጀምረን ግን አንደኛ አርሶ አደሩን ማደራጀት ነው፣ በክላስተር ማለት ነው። የሚዘሩትን የሰብል አይነት በክላስተር አደራጀን። ቀድሞ የሚጀምሩትን ቀድመን ወደ ስራ የጀመርንበት ምዕራፍ ስራ አለ። ለምሳሌ በቆሎ ተዘርቷል። የበቆሎ አዳዲስ አዘራሮችን ከማዳበሪያ ጀምሮ እንዴት እንደሚዘራ ምናምን እቀባሻ የሚባል ነገር አለ። እሱን የሄድንበት ነገር አለ። ቀጥሎ በቆሎ ስንጨምር ደግሞ ጥቁር አፈር ማጠንፈፍ ነው። ጥቁር አፈር ማጠንፈፍ potential ነው። ይሄ ቀበሌ የተወሰነ አርሶ አደሩን ያሳየንበት ነገር አለ። ያው ወቅቱም እንትን አመችነት ባይኖርም ያው ኒሽንን ባይጠብቅልንም በተወሰነ መልኩ የሚቀረውን እያስቀረን የሚሄደውን ያስኬድንበት ነገር አለ። ቀጥለን አሁን ወደ ሌሎች ሰብሎች እና ወደ ግብአት ስርጭት ነው የመጣ ነው።
አሁን ሰዓቱ ያለ ነው ግንቦት መጨረሻ ተጠናቆ ወደ ሰኔ እየገባን ያለን እና ይሄ ወቅት ለእናንተ የምን ወቅት ነው የሚባለው?
አዎ።
ምን ምን የእርሻ ሂደቶች ውስጥ ምን ምን የተዘጋጁበት ወቅት ነው?
አሁን ላይ በቃ እንትኑ ቅድመ ዝግጅቱ አድርጎ ምዕራፍ ላይ ገብተናል።
የዘር ምዕራፍ የሚባል።
የዘር ምዕራፍ ላይ ገብተናል። በቆሎን ጨርሰናል፣ ገብስን ጨርሰናል። አሁን ወደ ስንዴ ነው የምንገባው ማለት ነው። ስንዴ፣ ባቄላ፣ ጤፍ እያለ ይሄዳል።
እንግዲህ የግብርና ስራ ሲታሰብ በዋናነት የሚታሰበው የግብአት ጉዳይ ነውና በእናንተ ቀበሌ ምን ያክል የግብአት አቅርቦት አለ? የአርሶ አደሩ የግብአት ፍላጎትና እናንተ የምታቀርቡት የግብአት ምን ያክል ተመጣጣኝ ነው?
ግብአት ላይ እንደተባለው ከዚህ ቀደም የተለያየ እጥረትም ነገር አለ ነበረ። አካሄዱ ችግሩ ብዙ ነገር ነበረ። ለተከታታይ 3 አመታት ግን ግብአቱ በግብርና መልኩ እንዲተላለፍ ወደ አብቅተ ተባለ። ግብርና ልክ ተፈጥሮ ሀብት ላይ በአደረጃጀት መሰረት እንዲያመጣ ከልማት ቡድኑ አቅዶ ማለት ነው። ለምሳሌ አበበ የሚባል አርሶ አደር እንትን 4 ዳብ እፈልጋለሁ፣ 3 ኩንታል ዩሪያ እፈልጋለሁ ካለ እዛ ላይ አቅዶ ያመጣልናል። ያን እቅድ ደግሞ እኛ በደንብ አድርገን በየልማት ቡድኑ አቅደን ለማህበራትና ለአክሲዮች እናቀርባለን። ከዛ ያ ያቀደው ሰውዬ በዛ እቅዱ መሰረት በሚፈልግበት ሰዓት ሲመጣ 3 የሚወስድ ከሆነ ካቀደው ላይ ከ7 ካቀደው ላይ 3 የሚወስድ ከሆነ ምልክት እየተደረገ 3 ለመውሰዱ ምልክት አለው። ቀሪውን ደግሞ ብር በሚያገኝበት ሰዓት እንዲወስደው እናደርገ። የእሱን እቅድ ማንም አይነካበትም። እንደዚህ።
ስለዚህ በአጠቃላይ በዘንድሮ ዓመት በቂ የሚባል የግብአት ስርጭት አለ ማለት እንችላለን።
አዎ በቂ ነው። እስካሁን ያሰራጨነዋል ወደ 3000 ምናምን እኛ ላይ የተሰራጫለ እንደ ጉዳልማ ቀበሌ ማለት ነው።
ዳፕ ወደ 3000፣ ዩሪያ ደግሞ ወደ 1135 የተሰራጨበት ነገር አለ። ይቀጥላል ደግሞ።
አሁን እስኪ ስለ ምርጥ ዘር እናንሳ። ሌሎች ግብአቶችም አሉ። እዚህ መጋዘን ያየኋቸው አሉ። እነ limestone ወይም የአፈር ማከሚያ ኖራም አለና ይሄ በእናንተ አካባቢ ምንድን እንዴት ነው ጥቅም ላይ የሚውለው?
ኖራም የገባ ኖራ አለ። ወደ 230 ኩንታል የገባ ኖራ አለ። ከዛ ውስጥ ወደ 22 ኩንታል አሰራጭተናል። ቀጣይ ደግሞ የመለመል ነው አለ። እሱን የምናሰራጭበት ነገር ይኖራል። አሁን ላይ መዘጋጀት መረጨት ያለበት ኖራ ከመዘራቱ በፊት ከ2 እስከ 3 ወር ቀደም ብሎ ነው እና ቀሪው ደግሞ ያ ሰው አመችነት ወይም ጉልበት አጥሮ ወይም ገንዘብ ታጣ ደግሞ በዘር ወቅት አንድ አራተኛው መጨመር ይችላል። ስለዚህ ችግር የለውም። አሁን የሚወስደውን ይጠቀማል። ቀጣይ ደግሞ በዘር ወቅት መጠቀም ስለሚችል ኖራውንም ከግብአት ጋር እያቀናጀን የምናሰራጭበት ነገር አለ። Plus ምርጥ ዘሮችም የገቡ ስንዴዎች አሉ። ያቀዱ ልማት ቡድኖችም አሉ። ማዳበሪያ ሊወስድ ሲመጣ ስንዴ ማቅደሃል፣ ያቀድከው ላንተ ነው የመጣልህ፣ መጠቀም አለብህ በማለት በመግባባት እሱን የሚወስድበት ስላልተተመነ ነው እንጂ ስርጭት እንጀምር ነበረ። ግን እሱን ቀጣይ እናሰራጫለን አብረን ማለት ነው። ስንዴ
እስኪ አሁን ያለውን በተለይ እንደናንተ ቀበሌ ሊታረስ የታሰበው በመኸር ምርት የሚጠበቀው ምርት በዋና ዋና የሚለሙ ነገሮች ምንድን ናቸው?
እንደ ሽፋን 1363 ሄክታር ነው። 1363 ሄክታር እንዳጠቃላይ በሰብል ይለማል የተባለ። ከዚህ ውስጥ ዋና ዋናዎች ወደ 1094 አካባቢው በጤፍ ሰብል፣ ወደ 772ቱ ደግሞ በስንዴ ሰብል፣ ወደ 200 ደግሞ 36ቱ በበቆሎ ሰብል የሚሸፈን አለን። እንደገና ጥቁር አፈር ላይም 434 ሄክታር እያለ ይሄዳል።
እስኪ እንደው እንደ ዞናችሁ በተለይ የ2013-14 የመኸር ምርት ዘመንን የተሳካ ለማድረግ ከማሳ ዝግጅት፣ ከግብአት ስርጭትና አጠቃላይ የእርሻውን ሂደት የተሳካ ለማድረግ ምን ምን ስራዎች ናቸው እየተሰሩ ያሉት?
እንግዲህ እንደ ዞናችን ወደ 658 ሺህ ሄክታር መሬት ጥቅም ላይ ስራ ላይ ይውላል ተብሎ ይታሰባል። ለዚህም ቅድመ ዝግጅቶች በየደረጃው ተካሂደዋል። ከግብዓት አንጻር ከዚህ በፊት ያው ብዙ ችግሮች ነበሩ። እነሱን alleviate ለማድረግ ከፌዴራል ጀምሮ ከክልል ጀምሮ የተለያየ መድረክ አንድ አይነት መድረክ ተዘጋጅቶ በዛ መድረክ ላይ የ2013-14 ምርት ዘመንን ግብዓት እንዴት እናሰራጨው፣ ምን ችግሮች ነበሩብን ባለፈው ዓመት፣ ዘንድሮስ ምንድን ነው ሊያጋጥመን የሚችለው፣ ስለዚህ እንዴት እንቅረፍ የሚለው ትራንስፖርተሮችን፣ የግብርና የህብረት ስራ ሰዎችን፣ ሌሎችንም የሚመለከታቸው አጋር አካላትን ጨምሮ ውይይት አካሂደናል። በዚያ ውይይት መሰረት በተግባባን መሰረት ለመፈጸም እኛም እንደ ዞን ወርደን ከዞናችን ጋር ያለውን የወረዳዎችን በማሰባሰብ የአመራር አካላትን የኮር አመራሮችን ሳይቀር በዚህ participate በማድረግ በመሳተፍ ምንድን ነው የጋራ እናድርግ በሚለው የጋራ ያደረግነው ሁኔታ ነው። ስለዚህ ምንም ኮሽታ ሳይኖር እንዳምናው ስርጭቱን ለማጠቃለል ከማን ምን ይጠበቃል፣ ማን ምን መስራት አለበት የሚለውን የየድርሻችንን ወስደን የሄድንበት መድረክ ነበር። ከዛ በኋላ ወደ ስራ ነው የገባነው። ወደ ስራ ስንገባ እንግዲህ እንደምታውቀው ምስራቅ ጎጃም ዞን ከፍተኛ potential ያለው አካባቢ ነው። በሰብል ምርት ከሀገሪቱም ከክልሉም የታወቀ ነው። ይሄን ምርት ማስቀጠል ማለት የሀገሪቱን የምርት እጥረት መቅረፍ ማለት ነው በሚለው የጋራ ተግባብተን ወደ ስራ ገብተናል። እንግዲህ እቅዳችን ምንድነው? ወደ አጠቃላይ በ store ኣችን አምና በዩኒየንም በመሰረታዊ ማህበርም የከረመ ወደ 99 ሺህ ኩንታል አካባቢ ነበረ። ያን 99 ሺህ ኩንታል እንደገና 1.7 ሚሊዮን ኩንታል በዞናችን አቅደን ነበረ።
ማዳበሪያ ነው።
ማዳበሪያ ይህም ማዳበሪያ ማለት ነው። ይህን አቅደን ተንቀሳቅሰናል። በምርጥ ዘርም ወደ 46 ሺህ ኩንታል አካባቢ አቅደን ይሄንን ስራ ለመስራት የጋራ አድርገን ወደ ስራ የገባንበት ነው ያለው።
ምን ያክል አሳክታችኋል? አሁን እስካሁን አሁን ያለው ነው ግንቦት መጨረሻ ላይና ሰኔ መግቢያ ላይ almost የግማሽ ዘሮች እንደ በቆሎ የመሳሰሉ የተዘሩበትና ለጤፍና ለስንዴ ደግሞ ሰፊ የሆነ ዝግጅት የሚከናወንበት ሰዓት ላይ ነው የምንገኘውና ምን ያክል አሳክታችኋል በስርጭት ደረጃ?
እውነት ነው። እንግዲህ በስርጭት ደረጃ ከማዳበሪያ አንጻር ብዙ ሂደናል ማለት በ NPS ቦሮን ወደ 73% አካባቢ ደርሰናል። ትልቁ ችግር ያለ ዩሪያ ነው። ዩሪያ 50% አካባቢ ነው ያለ ነው። ዩሪያ እየተጠየቀ ነው ያለው። NPS ከ1.79 ሚሊዮን ኩንታል ውስጥ ወደ 1.1 ሚሊዮን ወደ አርሶ አደሩ ለማድረስ ችለናል። ከምርጥ ዘር አንጻር ምርጥ ዘር 46,000፣ ቅድም እንደተባለው 46,000 ኩንታል ነው ያቀድነው። ምርጥ ዘር የተለያዩ በቆሎ፣ ስንዴ እና ጤፍ፣ ሌሎቹ ለምሳሌ በቆሎን ብንወስድ ወደ 20,000 ኩንታል ነው ያቀድነው። ከዚህ ውስጥ ወደ 16,000 ኩንታል ቀርቦልናል። ይህን 16,000 ኩንታል ቀርቦልን ለማሰራጨት ሞክረናል። Almost all 16,195 ኩንታል ለማሰራጨት ሞክረናል። ወይም 98% ለማሰራጨት ሞክረናል። በስርጭት ወቅት ሌሎችም ተሳታፊዎች አሁን በአዲስ የገቡ አሉ። OSS የሚባል በ ATA እና በግብርና ቢሮ የተደራጁ የግለሰብ ግብዓት አቅራቢዎች አሉ። በእነሱም ዘር ለማሰራጨት ተሞክሯል። በአንድ በኩል ጥሩ ጥንካሬም አለው፣ እጥረትም አለው። እጥረቱን እየቀረፍን ከወጣ የሚሉትን ለምሳሌ sensitive issue ነው፣ ዘር ማለት sensitive issue ነው። ስለዚህ እነዛ ወጣ ያሉ ችግር የሚፈጥሩትንም እየለየን ተምሮ ማስተማር ስራ እየሰራን እየቀጠልን ያለን እና ስናይ አሁን ከስንዴም አንጻር ከአቀድነው ወደ 23,000 ኩንታል 14,000 ኩንታል ተደልድሎልናል፣ ቀርቦልናል። ከ14,000 ወደ 10,000 11,000 ኩንታል ቀርቦልናል። ይህን 11,000 ኩንታል ለማሰራጨት ሞክረናል። እንግዲህ ስንዴ ገና ስለሆነ ወቅቱ ወደ 880 አካባቢ ኩንታል ለማሰራጨት ችለናል። እንግዲህ አጠቃላይ ስታየው ዘርን በማሰራጨት ማዳበሪያን በማቅረብ ከባለፉት ዓመታት እየተሻለ ነው የመጣው።
ብዙ ጊዜ በሌሎች አካባቢዎች የምንሰማቸው አሉባልታዎች አሉ። ዘሩን የመቀላቀል፣ ተገቢ የሆነ ጥራት ያለው ዘር አለማቅረብ ነገሮች ይነሳሉና እሱን በመቆጣጠርና ለአካባቢው የሚስማማ የሚጠበቀው ምርት ሊሰጥ የሚችል የምርጥ ዘርና የሌሎች ግብአት አቅርቦት እንዲኖርስ እንዴት ነው? ከነማን ጋር ምንድን ነው የምትሰሩት? የቁጥጥር ሂደቱን እናንሳው።
ትክክል ነው። እንግዲህ ይህን ቁጥጥሩን በሚመለከት ራሱን የቻለ መንግስት ያዋቀረው organization አለ። የ quarantine የሚባለው የእጽዋትና ሌሎች ግብአቶች ቁጥጥር የሚባል አለ። እሱ ነው የሚቆጣጠረው ይሄንን ነገር። ነገር ግን እኛም ይሄንን run ስናደርግ እንቆጣጠራለን በራሳችን ሰንሰለት በግብርና እስከ ጣቢያ ድረስ ባለው ማለት ነው። አሁን ለምሳሌ ዘሩን ብነግርህ ዘር ሲሰራጭ፣ በቆሎ ዘር ሲሰራጭ የልማት ጣቢያው ሰራተኛ approve ማድረግ አለበት። ያን approve የሚያደርገው እንዴት ነው? እከሌ የሚባል ይሄን ያህል መሬት አለው፣ ለዚህ መሬት ደግሞ ይሄን ያህል በቆሎ ያስፈልገዋል ብሎ በ 660 ሊሆን ይችላል፣ 661 ሊሆን ይችላል፣ 540 ሊሆን ይችላል፣ ፓዮነር ሊሆን ይችላል። የተለያዩ ዝርያዎችን እሱ approve አድርጎ ይልከዋል። በሚልከው ጊዜ ግለሰብም ሊሆን ይችላል። አሁን OSS ያልኩህ እንደገና ደግሞ ህብረት ስራም ሊሆኑ ይችላሉ። ከዛ የሚወስድበት አግባብ ነው ያለው። ስለዚህ ቁጥጥሩ በተቻለ መጠን የተሻለ ማድረግ ነው። ግን ከቁጥጥሩ ውስጥ ስንሰራ ብዙ ስህተቶችን አግኝተናል። አሁን መታረም ያለባቸው በየጊዜው የተገመገሙ መሄድ ያለባቸው ነገር አይተናል። Design redesign ማድረግ የሚያስፈልገው ነገርም እያገኘን ስለሆነ ትክክል ነው። አንተ ያልከውን ነገር አይምሮ ላይ በመስራት ነው ሊለወጥ የሚችል። ምንም በባትሪ ይዘህ በጨለማ ልትከታተሉ አትችልም።
እንደው አርሶ አደሮች ላይ የአስተሳሰብና የአመለካከት ለውጥ መጥቷል።
መንግስት ያው በየቀበሌው ሶስት ሶስት ልማት ጣቢያ ባለሙያዎችን መድቦ ይሄንን run እንዲያደርጉ እንዲከታተሉ ያደርጋል። በየደረጃው በወረዳም በዞንም በክልልም ብሎ እስከ ሀገር አቀፍ ድረስ የተዋቀረ ነገር ነው ያለው። ግን ምን ያህል መሬት ነካ፣ ምንድን ነው አሁን በየጊዜው እየቀረፍ ነው ወይ ስትል አሁንም ብዙ ስራ እንደሚቀረን ያሳያል። ምክንያቱም ማዳበሪያው blanket recommendation ነው ያለው። ከዛ ላይ እንትኑን ቃሉን አንተ የምትለውን የልማት ጣቢያ ሰራተኛውን የሚለውን እውነት ነው ብሎ ተቀብሎ ወደ ተግባር የማድረግ ስራ ይለያያል። በጣም የነቁ የተሻሉ አርሶ አደሮች አሉ፣ ለውጥም እያመጡ ቤታቸው ላይ ያሉ አሉ። አንዳንዶቹ ደግሞ በቸለልተኝነትም ይሁን በሌላ ነገር የሚፈለገውን recommendation የሚፈለገውን መሬቱ የሚፈለገውን የማዳበሪያ አይነት እየተጠቀሙ አይደለም። ስለዚህ እሱን ነገር ይበልጥ መስራት ይጠይቀናል።
ምን እናድርግ አሁን? እስኪ እንደው ምናልባት ሙያው ውስጥ እንዳለም ረጅም ጊዜም እንደ አንድ የሙያው ዘርፍ አስተባባሪም ምን እናድርግ የሚለውን እስኪ ሀሳብ ያንሱልኝ።
ምን እናድርገም ጥሩ ነው። አሁን እኔ ከግብአቱ አንጻር እኔ የምለው ራሱን የቻለ ሰንሰለታዊ መዋቅር ሊበጅለት ይገባል ነው። እነዚህ ለምሳሌ ከ transporter ጀምሮ እስከ አርሶ አደሩ ድረስ ያለው chain ኑ የተቆራረጠና የተለያየ ቀጥታ ተጠሪነት የሌለው ነው እና የኮሚቴ ስራ ነው የሚሰራው። ስለዚህ መንግስት ትልቁን invest የሚያደርገው ገንዘብ ማዳበሪያ ላይ ይመስለኛል፣ ምርጥ ዘር ላይ ይመስለኛል። ስለዚህ እሱ ነገር ደግሞ በአግባቡ መመራት አለበት። ይሄ እንዲሆን ደግሞ የትእዛዝ ሰንሰለቱ ይሄንን ኃላፊነትና ተጠያቂነት በጋራ ሳይሆን በግል ሊወስድ የሚችል ተቋም ሊቋቋም ይገባዋል። ይሄ ተቋቋመ ማለት ተጠያቂነቱ አውቶማቲክ ነው የሚሆነው። ስለዚህ አሁን ምንድነው እኔ በማህበራት አላሳበብም፣ እኔ በ transporter አላሳበብም፣ እኔ በሌላ ነገር አላሳበብም። ስለዚህ import የሚደረጉ ነገሮችን ወደ ውስጥ የሚያመጣልን የእኛንም የአርሶ አደሮችን ግብዓት ወደ አርሶ አደሩ የሚያቀርብልን አንዱ system ሊዘረጋ ይችላል። ለምሳሌ መንግስት ዲዛይን ያደረገውና የጀመረው አለ one stop shop የሚባል ማለት ነው። እነዚህ የአንድ መስኮት አገልግሎት ብሎ በግለሰብ ነጋዴዎች አሁን እነሱ መበራከት አለባቸው እንደኔ። ምክንያቱም ሌላ ሀገር ስናይ ማዳበሪያ እንደ ተራ commodity ነው የሚሸጠው። ልክ ማንኛውም ሳሙና ወይም ሌላ ነገር እንደምንገዛው ቁጥጥሩ እንዳለ ሆኖ እንደዛ ነው የሚሸጠው። እኛ ሀገር ግን በአንድ ማዕቀፍ ስለሆነ የግለሰቦችን interest ና ፍላጎት የጠየቀ ነው እየሆነ ያለ። ደስ ሲለው መጋዘኑን ዘግቶብህ ይሄዳል። ደስ ሲለው ደግሞ ይከፍታል። ቅዳሜና እሑድ ወይም እከሌ ቀን እረፍቴ ነው ይላል። ግን በግል ከሆነ ምን ይሆናል? በግል ከሆነ የራሱ ቢዝነስ ነው። ትርፉም ክሳራውም የሱ ነው። መንግስት የቁጥጥሩን ስራ ይዞ በደንብ አጥብቆ ይዞ ይሄ ነገር ወደዛ እንዲገፋ የማድረግ ስራ ነው። እኔ problem ኡ አንደኛው ከአቅርቦት አንጻር በዚህ ይፈታል። ምክንያቱም አንተ ከትራንስፖርት ጋር የምትነጋገርበት ነገር የለም፣ ከሌላ ጋር የምትጨቃጨቅበት ነገር የለም። It depends። ነጋዴው ለትርፍ ሲል ለራሱ ስራ ሲል ቁጥጥሩ እንዳለው ነው። እንዳይበላሽ ወይም እንዳይቀላቀል ከባዕድ ነገር ጋር እንዳያቀለቅሉ ጥራቱን የሚጠብቅ አካል ልክ እንደ quarantine እንዳቋቋሙ አቋቁሞ በዛ መንገድ ሌላው ስራ ቢሰራ መፍትሄ ሊሆን ይችላል የሚል ሀሳብ አለኝ።
ተመልካቾቻችን፣ በዛሬው የማሳ ዝግጅታችን ወደ እናንተ ያደረስነው በአማራ ክልል ምስራቅ ጎጃም ዞን አነደድ ወረዳ በሚገኙ ሁለት ቀበሌዎች ያለውን የ2013-14 ዓመተ ምህረት የመኸር ምርት ዘመን የግብአት ስርጭት ነበረ። በዚህም እንግዲህ ጉዳለማና ጃማ በተሰኙ ቀበሌዎች ባደረግነው ቅኝት እንደዚህ ከጀርባዬ እንደምትመለከቱት አርሶ አደሩ ለምርት ዘመኑ የሚጠቅመውን የግብአት ስርጭት እየተከፋፈለና ወደ ቤቱ እየወሰደ ነው የሚገኘው ማለት ነው። እንግዲህ በአማራ ክልል በተያዘው የመኸር ምርት ዘመን 8.3 ሚሊዮን የሚጠጋ ኩንታል ማዳበሪያና ከ3.3 ሚሊዮን ኩንታል በላይ ደግሞ ምርጥ ዘር እንደሚያስፈልግ ከክልሉ ግብርና ቢሮ ያገኘነው እቅድ ነው የሚያመለክተው። ይህን ለማሳካትም እንግዲህ በተለይ ቀደም ብሎ እንደተጀመረም ስርጭቱ ለማወቅ ችለናል ማለት ነው። ከዛ ባለፈ እንግዲህ አርሶ አደሩ የሚያስፈልገውን ግብዓት በሚገባውና በወቅቱ ማግኘት እንዲችል ሩቅ አካባቢ የሚገኙ ቀበሌዎችን የማዳረስ ስራ እየተሰራም እንደሆነ ለማየት ችለናል ማለት ነው። የግብዓት ስርጭትን የተሳካ ለማድረግ የህብረት ስራ ማህበራት ናቸው እንግዲህ የአንበሳውን ድርሻ ይዘው እያሰራጩ የሚገኙት። በዘንድሮ ዓመት በብድርና በክፍያ ወይም ደግሞ በግዢ ነው እየተሰራጨ የሚገኘው። የትኛውም አካባቢ ያለው የእርሻ ማሳ ማለት ነው ከማዳበሪያ ውጭ እንዳይዘራ ለማድረግም ይህም ከፍተኛ ሚና ይጫወታል ማለት ነው። በአጠቃላይ የዛሬው የማሳ ዝግጅታችን እዚህ ላይ ነው የሚጠናቀቀው። በሚቀጥለው የማሳ ዝግጅታችን ደግሞ በዚሁ በአማራ ክልል ምዕራብ ጎጃም ዞን ያለውን የግብአት ስርጭት እንቅስቃሴ እንዳስሳለን። እስከዛው መልካሙን ሁሉ በመመኘት የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ ጌታቸው ጥበቡ ከመላው የካሜራ ባለሙያዎች ጋር በጋራ በመሆን ነው። ጤና ይስጥልኝ።